ጥቁር አንበሳ ስፔሻላይዝድ ሆስፒታል ብቸኛ የሆነውን የካንሰር ሕክምና አገልግሎት መስጠት ከጀመረ 21 ዓመታትን አስቆጥሯል። ሕክምናውን ሲጀምር በዓመት ከ60 የማይበልጡ ህሙማንን ብቻ ሲያስተናግድ የቆየው ሆስፒታሉ አሁን ላይ በዓመት ከ8500 ያላነሱ ታካሚዎችን ያስተናግዳል። ይህንን ሁሉ አገልግሎት የሚሰጠውም ከሁለት በማይበልጡ የጨረር ማሽኖች ነው።
በዚህ ቦታ ያለን የጨረር ማሽን እስከ አሁን ድረስ በእርግጥ ሁለት አለ፣ ግን አንዱ ሲሰበር ሌላው ሲሰራ፣ በአብዛኛው ጊዜ ሁለቱም አብረው የሰሩበት ማሽን፣ ሁለት ማሽኖች አብረው የሰሩበት ጊዜ የለም ማለት ይቻላል።
ከ3 ዓመት በፊት የወጣ የጤና ሚኒስቴር መረጃ እንደሚያሳየው በሀገራችን በየዓመቱ ከ61 ሺህ በላይ የሚሆኑ ሰዎች በካንሰር እንደ አዲስ ሲያዙ፣ ከ44 ሺህ በላይ የሚሆኑት ደግሞ ለሞት ይዳረጋሉ። የታማሚዎችን ሕይወት ለማቆየት የሚያስችል ሕክምና የሚሰጥባቸው ማዕከላት በበቂ ሁኔታ አለመኖርም የሞት ቁጥሩ እንዲጨምር ምክንያት ከሚሆኑ ጉዳዮች ቀዳሚው ነው። የጤና ሚኒስቴር ችግሩን ለመፍታት የካንሰር ሕክምና ማዕከላት ለማስፋፋት ከ6 ዓመት በፊት አቅዶ ወደ ተግባር ገብቶ ነበር። ፋና ብሮድካስቲንግ ኮርፖሬት ከ3 ዓመት በፊት በሰራው የማዕከላቱ ግንባታ የት ደረሰ ዘገባ በጤና ሚኒስቴር በኩል እየተጠናቀቁ መሆኑን የጠቆመን ሲሆን፣ የጥቁር አንበሳ የካንሰር ማዕከል ማስፋፊያና የሀረማያው የማዕከል ግንባታ የወቅቱ የስራ ኃላፊ በ6 ወር ጊዜ ውስጥ እንደሚጠናቀቅ አረጋግጠውልን ነበር።
አሁን እያለቁና ግንባታቸው የተጠናቀቀና ለአገልግሎትን ለመስጠት የመጨረሻ ደረጃ ላይ ያሉት የሀሮማያና የጥቁር አንበሳ ሆስፒታል ውስጥ የሚገኘው ማዕከል ነው።
ሚኒስቴር መስሪያ ቤቱ በአጠቃላይ ስድስት የሕክምና ማዕከላትን በማስገንባት ሁለቱን ቀድሞ ስራ ለማስጀመር አቅዶ ቢንቀሳቀስም ከተባለው ጊዜ 3 ዓመታት በኋላም ማዕከላቱ ባለመጠናቀቃቸው አገልግሎት መስጠት አልቻሉም። የጤና ሚኒስቴር የማዕከላቱን ግንባታ ዩኒቨርሲቲዎቹ እንዲከውኑ ከስምምነት ደርሶ ነበር።
ትልቁ ችግር የተፈጠረው ግንባታ ላይ ነው። እንግዲህ ግንባታ ኢትዮጵያ የዚህ radiotherapy ግዙፍ የሆነ ግንባታ ስንገነባ የመጀመሪያችን ነው። ዲዛይን ላይ እንደዚሁም ደግሞ አገር ላይ ባለው የግንባታ መስተጓጎልና መጓተት ጋር የተነሳ መጓተት፣ እንደዚሁም አንዳንዴ ደግሞ ማሽኑ ጋር በተገናኘ ይሄ ፍረስ እንደዚህ ሰራ ሲባል የሰው መለዋወጥ፣ የአመራሩ መለዋወጥ፣ እንደዚሁም ደግሞ ከውጭ ምንዛሬ እጥረት ጋር ሲያያዝ ደግሞ የተወሰኑ ግንባታዎችን ማስቆም፣ በርካታ ምክንያቶች መዘርዘር ይቻላል። ግንባታው አልተጠናቀቀም ነው።
በዚህ መካከል ግን የታካሚዎች እንግልትና አገልግሎቱን ያለማግኘት ችግር ቀጥሏል።
ግንቦት የመጣው ሐምሌ ላይ ነው የሄድኩት። እስከዛ ወር እንግዲህ እየጠበቅኩ ነበር። ከዛ ነው አማራጭ ሳጣ ሄድኩት። ድጋሚ አሁን ደግሞ ሲብስብኝ መጣሁ እና ተሎ ሕክምና ቢገኝ እና ተሎ ታክሞ ቢሄዱ ጥሩ ነው።
እንግዲህ አንድ 2 ወር እዚህ ተመላልሼ እየታከምኩ ነው ያለሁት። ምንድነው የታዘብኩት? የበሽተኛውና የሐኪሙ ቁጥር በጣም የተራራቀ ነው እና ወረፋው በጣም ይበዛል። ሁለተኛ ዶክተሮች ዛሬ ያየሽን ዶክተር ነገ አታገኘውም።
ዶክተር አሚር አማን በበኩላቸው ይህን ችግር ለመቅረፍ እየተሰራ መሆኑን ጠቅሰው የጥቁር አንበሳን እድሳትና ተጨማሪ ማሽን ተከላ እንዲሁም የጅማና ሀረማያን ግንባታና የማሽን ተከላ በቅርቡ እንደሚጠናቀቅና አገልግሎት እንደሚጀምር አረጋግጠውልናል።
ግንባታውን ለማጠናቀቅ ከዩኒቨርሲቲ ሆስፒታሎች ጋር በተቻለ መጠን አብረን እየሰራን ነው። በአሁኑ ሰዓት የጅማ፣ የሀሮማያና የጥቁር አንበሳን ለማስጀመር ግንባታው መጨረሻ የሚባልበት ደረጃ እየደረሰ ነው። የሕክምና መሳሪያዎችንም pre installation phase እያካሄድን እንገኛለን።
ሚኒስትሩ አሁን አብዛኛው ስራ በመጠናቀቁና አስፈላጊውም ግዢ በማለቁ የመገጣጠም ስራ ብቻ መቅረቱን ገልጸዋል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የሀረማያና የጅማ ዩኒቨርሲቲ ሆስፒታል የሕክምና ማዕከሉ ዋና ዳይሬክተርና ዋና ስራ አስፈጻሚ በበኩላቸው ግንባታው ተጠናቆ የማሽንና የኤሌክትሪክ ዝርጋታውም የመጨረሻ ምዕራፍ ላይ ይገኛል ብለዋል። የጨረር ተከላው ተከናውኖ ስራ ለመጀመር የሚያስችል መሆኑንም ነግረውናል።
አሁን በቅርበት ከጤና ጥበቃ ሚኒስቴር ጋር ይህን ስራ ለመጨረስና ተቋሙን ወደ አገልግሎት ለማስገባት በአጭር ጊዜ ውስጥ የማሽን ተከላው ሊጀምር ይችላል የሚል እሳቤ ነው ያለው።
በእኛ በኩል እንዳልኩሽ ብዙ ብዙ ነገር አልቋል። ያው በኮንትራክተሩ በኩል የጥቃቅን የሆኑ ነገሮች ማለቅ ስላለባቸው አቅጣጫ ተሰጥቷቸዋል በክቡር ሚኒስቴሩ። ያ ደግሞ በጣም ቢበዛ በአንድ ወር ውስጥ ማለቅ አለበት።
የማዕከላቱ አገልግሎት መጀመርን ተከትሎ የሚኖሩ ሌሎች ተግዳሮቶች ውስጥ የሕክምና ባለሙያዎች በቂ አለመሆን ነው።
ጤና ባለሙያዎችም አገር ውስጥ ያሉትን እያሰለጠን ያለናቸው አሉ። አንዳንዶቹ ያልደረሱ ስልጠናውን ያልጨረሱ አሉ። እነሱም በውጭ ዜጋ ለተወሰነ ጊዜ short term አምጥቶ በኋላ ግን የእኛ አገር ዜጎች እየሰለጠኑ ያሉ ሲመጡ የሚተኩበትን መንገድ አስቀምጠን በዚህ በሁለተኛ የመቶ ቀን እቅድ መጠናቀቂያ ላይ ለማስጀመር ርብርብ እያደረግን እንገኛለን።
በቀጣዮቹ ጥቂት ወራት ስራ የሚጀምሩትን የጥቁር አንበሳ፣ ሀረማያና ጅማ የካንሰር ሕክምና ማዕከላትን ተከትሎ በግንባታ ላይ የሚገኙት የባህር ዳር፣ መቀሌና ሐዋሳ ማዕከላት ቀጣይ ዓመት ግንባታቸው የሚጠናቀቅ ሲሆን የጳውሎስ የካንሰር ሕክምና ማዕከል ደግሞ ግንባታው ይጀመራል።